እጅግ የሚያስፈሩ የዓለማችን እስረኞች። እስር ቤት በራሱ እጅግ አስፈሪ ስፍራ ነው። እናም እነዚህ ከዚህ በታች የምነግራችሁ እስረኞች እጅግ አደገኛና አስፈሪ እስረኞች ሲሆኑ ከእነዚህ ሰዎችም ከእስር ቤት ውጭና በእስር ቤት ቆይታቸው ለማመን የሚከብዱ ወንጀሎችን የፈጸሙ ናቸው። ስድስተኛ፣ ማይክል ካምብል። በ2021 እንደ አውሮፓውያኑ አቆጣጠር በአንዲት ሴት ላይ ባደረሰው የጥቃት ሙከራ ለእስር ቢበቃም የማይክል የወንጀል ታሪክ የጀመረው ከበርካታ ዓመታት በፊት በ2003 ዓ.ም ነበር። በእነዚህም ዓመታት ውስጥም ማይክል በወሲባዊ ትንኮሳዎች፣ በከፍተኛ የዘረፋ ወንጀሎችና እንዲሁም ከእስር በማምለጥ ለመሞከሩ ለበርካታ ጊዜያት እስር ቤት ሲመላለስ የቆየ ሲሆን የፊቱ ላይ ንቅሳትም እንዲሁ በዓመታት ውስጥ ይበልጥ አስፈሪ እየሆነ መጥቷል። በሚያስፈራ ሁኔታ አንዲት ሴት በገዛ አልጋዋ ከፍቅረኛዋ ጋር በተኛችበት ጥቃት ለማድረስ ሁሉ ሞክሮ ነበር። አስቡት፣ ከእንቅልፋችሁ ስትነቁ ይህንን አስፈሪ ፊት መመልከት ምን ያህል እንደሚያስደነግጥ። ጥሩነቱ ማይክል የዕድሜ ልክ እስራት ተፈርዶበት ቀሪ ጊዜውን በእስር ቤት ለማሳለፍ ተገዷል። አምስተኛ፣ ጄሰን ባርነም። ይህ እስረኛ በጣም የሚያስፈራ ገጽታ ያለው ሲሆን እንደ አውሮፓውያኑ አቆጣጠር በ2015 በሰዎች ዘንድ መነጋገሪያም ሆኖ ነበር። ለዚህ ምክንያቱም ደግሞ በፈጸማቸው አስፈሪ ወንጀሎች ብቻ ሳይሆን ፊቱ ላይ ባለው አስፈሪ ንቅሳትም ጭምር ነበር። በፈረንጆቹ November 2015 ጄሰን በአላስካ የሚገኝ በርካታ ቤቶችን ኢላማ በማድረግ ከፍተኛ ዝርፊያ ከፈጸመ በኋላ በአንድ ሆቴል ውስጥ ሳለ ነበር ለየት ባለ መልኩ በመታገዝ ፖሊሶች ካለበት ድረስ ሄደው ሊይዙት የሞከሩት። ነገር ግን ጄሰን ፖሊሱን በሽጉጥ በመምታት ከፍተኛ የአካል ጉዳት ማድረሱን ተከትሎ በዝርፊያ ወንጀል፣ በግድያ ሙከራና በሌሎች ወንጀሎች ክስ ተመስርቶበት ለፍርድ ቀረበ። የ22 ዓመት እስርም ተፈረደበት። ይህ ማለት ይህ ሰው የእስር ጊዜውን አጠናቆ ሲወጣ የ61 ዓመት ዕድሜው ላይ ነበር። ከዚህ ሰው ጋር ታዲያ በአንድ ክፍል ውስጥ መታሰር ምን ያህል አስፈሪ ሊሆን እንደሚችል መገመት አያዳግትም። መላ ፊቱ በአጽም ምስል የተነቀሰ ሲሆን የቀኝ አይኑ ውስጥ ክፍል ሳይቀር ተነቅሶታል። ጎንበስ ሲልም መሃል ጭንቅላቱንም እንዲሁ በሰው አጽም ቅርጽ ተነቅሶታል። ጄሰን የረጅም ጊዜ የወንጀል ሪከርድ ያለው ሲሆን ከ1993 ጀምሮ ሲታሰር ሲፈታ የኖረ ወንጀለኛ ነው። አራተኛ፣ ግሬዲ ስታይልስ። የዚህ ሰውዬ ህይወት ታሪክ እጅግ ለየት ያለና አወዛጋቢ ሲሆን የተወለደው በ1937 ሲሆን ሲወለድ ጀምሮ የእጁና የእግሩ ጣቶች እርስ በእርስ የተጣበቁና ለየት ብለው የሚታዩ ናቸው። በዚህም ለየት ያለ ተፈጥሮ ምክንያት Lobster Boy በሚል ስያሜ አንድ የሰርከስ ቡድን ውስጥ መስራት ጀምሮ ነበር። በዚህም ለየት ባለ በሚያቀርባቸው ትዕይንቶች ዝነኛ መሆን ችሎ ነበር። ከሌላ የሰርከሱ ሰራተኛ ጋር ትዳር መስርቶ ልጆችን ማፍራት ቢችልም እድሜው እየገፋ በሄደ ቁጥር ብስጩና ለባለቤቱ መጥፎ ባል መሆን ጀመረ። እንደሱ አይነት ተፈጥሮ ይዞ የተወለዱት ልጆቹ እንዲሁም መቆጣትና ማሰቃየትን ያዘ። እንደ አውሮፓውያኑ አቆጣጠር በ1978 ታላቁ ልጁ ለማግባት እየተዘጋጀች ባለችበት ወቅት ግሬዲ ስታይልስ የልጁን እጮኛ በሽጉጥ ተኩሶ ገደለው። ከዛ ሚስቱንም ሕይወት ለማጥፋት እያቀደ በነበረበት ወቅትም በፖሊሶች ተይዞ ለፍርድ ቀረበ። እድሜ ልኩንም በእስር ቤት እንዲያሳልፍ ተፈረደበት። ባለው የተለየ ተፈጥሮና አመፀኛ ባህሪ የተነሳ አብሮት በታሰሩት እስረኞች እጅግ የተፈራ ነበር። በመጨረሻም በ1992 በእስር ላይ ያለ ሕይወቱ አልፏል። ሶስተኛ፣ ዲ አንጀሎ። በቅጽል ስሙ The Golden State Killer በመባል የሚታወቅ ሲሆን በአንድ ወቅት በአሜሪካ ውስጥ እጅግ ከሚፈሩ ወንጀለኞች ውስጥ አንደኛው ነበር። ማንነቱ ሳይደረስበት በርካታ ወንጀሎችን ሲፈጽም የነበረው ከ1974 እስከ 1986 ዓመተ ምህረት ሲሆን 120 ሰዎችን በመዝረፍና 13 ሰዎችን በመግደል አሰቃቂ ወንጀሎችን ቢፈጽምም ማንነቱ ተደርሶበት ለፍርድ የቀረበው ግን በ2018 ዓመተ ምህረት ነበር። ለዚህም የዲኤንኤ ቴክኖሎጂ ስራ ላይ መዋሉን ተከትሎ የሆነ ሲሆን ጆሴፍ ተጠቂዎችንም ፖሊሶችን በማስፈራራት ለበርካታ ዓመታት ተሰውሮ ቆይቷል። አንደኛዋ ተጠቂውም በለስ ቀንቷት ከክፉ እጆቹ ብታመልጥም ከዓመታት በኋላ አድራሻዋን አፈላልጎ እገልሻለሁ የሚል አስፈሪ መልእክት በተደጋጋሚ ይልክላት ነበር። በፈረንጆቹ August 2020 ዲ አንጀሎ የዕድሜ ልክ እስራት ተፈርዶበት በ73 ዓመቱ ዘብጥያ ወርዷል። በአስገራሚ ሁኔታም ይህ ሰው በአንድ ወቅት የፖሊስ አባል የሆነ ሲሆን ከወንጀል የማምለጫ ታክቲኮችን ጠንቅቆ እንዲያውቅ ይህ ሳይረዳው አልቀረም። ለአስርተ ዓመታት ከሕግ እይታ ውጭ ሆኖ በርካታ ወንጀሎችን ሲፈጽም የኖረው ይህ ሰው በዚህ እድሜውም ጭምር በእስር ቤት ውስጥ እጅግ የሚፈራና ላደረገው ነገር ምንም አይነት ጸጸት የማያሳይ አስፈሪ እስረኛ ነው። ሁለተኛ፣ ቻርለስ። ሰው አብዛኛውን የህይወቱን ክፍል በእስር ያሳለፈ ሲሆን በርካታ ወንጀሎችን የፈጸመው በዚሁ እስር ቆይታ ውስጥ ነበር። ገና በ22 ዓመት ለጋ ዕድሜው በፈጸመው በጦር መሳሪያ የታገዘ ዝርፊያ የ7 ዓመት እስራት ተፈርዶበት እስር ቤት ቢገባም ሌሎች የበለጠ አመጾችን በእስር ቤት ውስጥ ማድረስ ጀመረ። ለመጀመሪያ ጊዜ በታሰረበት እስር ቤት ውስጥ በራሱ ተንኳሽነት ከሌሎች እስረኞች ጋር ጸብ ያስነሳ ጀመር። በዚህም ወደ ሌላ እስር ቤት ቢዘዋወርም አብሮት የታሰሩትን ሌሎች እስረኞች በመድኃኒት ለመመረዝ ሲሞክር በመያዙና ከእስር ቤት ለማምለጥ በመሞከሩ ራቅ ወዳለ ደሴት ላይ ወደ ተገነባ እስር ቤት ውስጥ እንዲዘዋወር ተደረገ። ነገር ግን ቻርለስ ወይ ፍንክች በማለት አመፃውን ቀጠለ። ከዚህ በኋላ ጭንቅ ጥብብ ያላቸው የእስር ቤቶቹ አስተዳዳሮች ወደ ተለያዩ የአእምሮ ህመም ማከሚያ ሆስፒታሎች እንዲገባ ቢያደርጉትም በከፍተኛ ድምፅ በመጮህ አካባቢውን በመረበሹ በመጨረሻም ነፃ እንዲሆን ቢደረግም ብዙም ሳይቆይ መልሶ ታሰረ። በርካታ እስር ቤቶች እሱን ለማሰር ፈቃደኛ ባይሆኑም በመጨረሻ በአንድ እስር ቤት ውስጥ እንዲቆይ ተፈቀደለት። ነገር ግን የእስር ቤቱን ቤተ መጻሕፍት ሰራተኛ የነበረን ሰው በማገት ምርኮ ካደረገው በኋላ ሄሊኮፕተርና ሻይ ካልመጣለት እንደሚገለው አሳወቀ። እንደምንም በግል ወደሚታሰርበት ክፍል ቢወሰድም የክፍሉን ጠባቂ በድጋሚ አገተ። ከዚህ በኋላም በሽቦ ዙሪያውን የታጠረ የእንስሳት ማቆያ መሰል ስፍራ ውስጥ በታሰረበት በድጋሚ ሌላ ሰው ምርኮ አደረገ። በተከታይነትም በየሄደባቸው እስር ቤቶች ሌሎች አምስት ሰዎችን ከማገት ባለፈ የታሰረበትን ክፍል መገልገያ ዕቃዎች በመሰባበርም ጭምር ከጥቅም ውጪ አድርጓቸዋል። ይህ ሰው ምናልባትም በፕላኔታችን ካሉ ሰዎች አመፀኛው እስረኛ ነው ማለት ይቻላል። በ2021ም ረጅም እስር ቤት ወደሚባል ጥብቅ ክትትል ወዳለው ማረሚያ በሄሊኮፕተር እንዲዘዋወር ተደርጓል። አንደኛ፣ ሶቶሞ ሚያዛኪ። የጃፓን እስር ቤቶች እስረኞች ላይ ጠንከር በማለትና በማሰቃየት ይታወቃሉ። ከነሱ የበለጠ የሚያስፈራ የሚሆነው ግን ሶቶሞ ሚያዛኪ ከተባለው ሰው ጋር አብሮ መታሰር ነው። በአንድ ዓመት ውስጥ ብቻ እድሜያቸው ከ4 እስከ 7 የሚደርሱ አራት ህጻናት ሴት ልጆችን ህይወት ቀጥፏል። በመኪናው ውስጥ ካስገባቸው በኋላ ወደ ቤቱ በማስገባት በአሰቃቂ ሁኔታ ከገደላቸው በኋላ ከሰው ባህሪ ባፈነገጠ ሁኔታ ይበላቸዋል። የቀረውን የሰውነታቸውን ክፍል እንደ ጀግንነት ማሳያ በማድረግ ያስቀምጥ ነበር። ይህን ካደረገ በኋላም ለሟች ቤተሰቦች በደብዳቤና በፎቶግራፍ ጭምር የልጃቸውን ሞት ያረዳቸዋል። በመጨረሻም ሁለት ሴት ልጆችን ለመስረቅ ሲሞክር በአባትየው እይታ ውስጥ በመግባቱ በእግር ሊያባረረው ቢሞክርም ሶቶሞ ሸሽቶ ለማምለጥ ችሏል። ነገር ግን ብዙም ሳይቆይ በፖሊሶች ቁጥጥር ስር ከዋለ በኋላ ለእስር ተዳረገ። በእስር ቆይታውም አብሮት የታሰሩ እስረኞችን በማስፈራራት ይታወቅ ነበር። በመጨረሻም በስቅላት ተቀጥቶ እንዲሞት ተደርጓል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ይህን ቪዲዮ like፣ ይህን ቻናል ደግሞ subscribe ማድረግ እንዳትረሱ። ይመቻችሁ።